አንዳንድ ቦታዎች የሙዚቃን ያህል ትዝታን የመቀስቀስ ኃይል አላቸው። እኔም አዲስ አበባ ዩኒቨርሲቲን ስመለከት ብዙ ጊዜ የዩኒቨርሲቲ ግቢ ቆይታዬንና የምርቃት ጊዜን አስባለሁ። ብዙዎችም ደግሞ እንዲሁ በየአካባቢያቸው ያሉ ዩኒቨርሲቲዎችን ሲመለከቱ ይህንን ስሜት የሚጋሩት ይመስለኛል። ዛሬ ግን እዚሁ አዲስ አበባ የሚገኙ ተመልካቾቻችንን በየቦታው በነበሩ ዩኒቨርሲቲዎች ተመርቀው የወጡ ጊዜ የነበራቸውን ስሜት፣ አሁን ያላቸውን ትዝታ እንጠይቃለን፣ እንጋራቸዋለን።
ምርቃት በጣም አሪፍ ነበረ።
እንቅልፍ ያጣንበት ቀን ነው ማለት ይቻላል።
ከሰርግም ስሜት ከፍ ይላል ብዬ አስባለሁ። 1998 ነው የገባሁት ለመጀመሪያ ዲግሪ ፕሮግራም፣ አዲስ አበባ ዩኒቨርሲቲ ነው። በባንበት ጊዜ ድረስ ዩኒቨርሲቲ መግባት ማለት ትልቅ ወደ አዲስ ህይወት ምዕራፍ መግባት ስለሆነ በጣም ትልቅ ነገር ነበረ።
ዩኒቨርሲቲ የገባሁት በ1976 ነው። በ75 ተፈትኜ አለማያ ዩኒቨርሲቲ ነበር ያን የሚባለው፣ አሁን ሀሮማያ ዩኒቨርሲቲ የሚባለው ማለት ነው። በሀገሪቱ ሁለት ዩኒቨርሲቲ ነበር፣ አስመራ ዩኒቨርሲቲና አዲስ አበባ ዩኒቨርሲቲ። አለማያ በአዲስ አበባ ዩኒቨርሲቲ የአለማያ እርሻ ኮሌጅ ነበር የሚባለው። እንግዲህ ይሄ ሆኖ ወደ ዩኒቨርሲቲ የሚገባው ተማሪ በእነኚህ ሁለቱ ዩኒቨርሲቲ የመቀበል አቅም ነው።
የተማርኩት ከ10 ዓመት በፊት በዲላ ዩኒቨርሲቲ በ journalism ና communication ነው የተመረቅኩት። ዲላ በጣም አሪፍ ነበረች፣ ግን ደግሞ ከቤተሰብ ወጥተሽ ሲሆን የተለየ ነገር አለው ሁሉ። ምክንያቱም ለመጀመሪያ ጊዜ እስከ 12ኛ ክፍል ከቤተሰብ ጋር ትማሪና ከዛ ወደ አዲስ የሆነ environment ብቻሽን መኖር የምትጀምሪበት፣ ብቻሽን ማሰብ የምትጀምሪበት፣ ነገሮችን manage ማድረግ የምትጀምሪበት ለብቻሽ ማለት ነው። በዛ ላይ ደግሞ ከተለያየ ሰው ጋር የምትገናኝበት ስለነበር በጣም ከባድም ነበር፣ ደስ የሚልም ነበር። አልፎ ስታወሪው ደግሞ።
በ2000 በኋላ ነው በርካታ ዩኒቨርሲቲዎች የነበሩት እንጂ ጥቂት ዩኒቨርሲቲዎች ናቸው የነበሩት። በየክፍለ ሀገሩ አንዳንድ እንኳን አምስት ስድስት ዩኒቨርሲቲዎች ቢሆኑ ነው የነበሩት ያኔ። ከዛ ውጭ ያሉት ኮሌጆች ናቸው። የሚገባውም ተማሪ ቁጥር በጣም ጥቂት ነው፣ በጣም ትንሽ ነው። ሁሉንም አጠቃለው 1000 ቢሆን ወይም 900 800 ቢመረቅ ነው። አሁን ስትሰሚ ለምሳሌ በቀደም ዕለት በነበረው ምረቃ 6200 አካባቢ ተማሪ የተመረቀው፣ በሶስተኛ ዲግሪ እንኳን የተመረቀው ወደ 352 ተማሪዎች ናቸው የተመረቁት በሶስተኛ ዲግሪ። እና በፊት በመጀመሪያ ዲግሪ የሚመረቀው አሁን በ PhD የተመረቀውን ያህል ሊሆን ይችላል።
ትዝ እንደሚለኝ ጊዜው ረዝሟል። ወደ 90 ሺህ 100 ሺህ አካባቢ ተፈትነን 3000 ነው የመቀበል አቅሙ ሁለቱ ዩኒቨርሲቲዎች እና እነኝህን ኮሌጆች ይዞ ሌሎችም ኮሌጆች አሉት አዲስ አበባ ዩኒቨርሲቲ። እና እኔ ስገባ አለማያ ዩኒቨርሲቲ፣ በአዲስ አበባ ዩኒቨርሲቲ አለማያ እርሻ ኮሌጅ ተብሎ ነው የገባሁት። ነገር ግን እዛ ሆነን በ77 አለማያ ራሱን ችሎ ዩኒቨርሲቲ ሆነ፣ ሶስተኛ የኢትዮጵያ ዩኒቨርሲቲ ማለት ነው። እንግዲህ አንደኛ ጥቂት ሰውም ስለሚገባ ዩኒቨርሲቲ መግባት ማለት በጣም እንትን ነው፣ የሚሰጡሽ respect፣ በጣም ክብር፣ ፍቅር በጣም ይሰጥሻል። በህብረተሰቡ ብቻ ሳይሆን ጓደኞችሽም። ከገቡ በኋላ መባረር በጣም በብዙ ነው ያለው። እኔ ትዝ የሚለኝ ከአንደኛ ዓመት አንደኛ ሴሚስተር ጀምሮ እስከ አራተኛ ዓመት first semester ድረስ የተባረሩ ጓደኞች አሉ። እዛም ላለመባረር ደግሞ ሌትና ቀን ነው የሚጠናው። በተለይ የመጀመሪያውን ሴሚስተር፣ ግማሽ ሴሚስተር ፈተና እስከምትወስጂ ድረስ ያለው ጭንቀትና ጥረት በጣም ከባድ ነበር። አጠቃላይ ካምፓስ ውስጥ ያለነው ከአንደኛ እስከ አራተኛ ዓመት 1300 አንሞላ እና በአካል የመተዋወቅ ሁኔታዎች አሉ። በተለይ senior ኦቻችንን እናውቃቸዋለን።
ቀደም ባለው ጊዜ የገና ማዕበል የሚባል ነበረ። በመጀመሪያ freshman ሆኖ ብዙ ተማሪ የማለፊያውን ውጤት ባለማግኘት የሚወጣበት ነበረ። በኋላ እኛ ከገባን በኋላ የነበረው ጊዜ፣ በተለይ ከ2000 በኋላ የነበረው ጊዜ በርካታ ዩኒቨርሲቲዎች የከፈቱበት ነበር እና በርካታ ተማሪ ዩኒቨርሲቲ መግባት አንዳንዱም ግዴታ እስኪመስለው ድረስ እኛ የናፈቅነውን ያህል ሳይናፍቁም የሚገቡ ተማሪዎች አጋጥሞኛል።
ምርቃት በጣም አሪፍ ነበረ። ምክንያቱም ለመጀመሪያ ጊዜ ነው የምትመረቂው፣ ማለት ከቤተሰብ ወጥተሽ ያንን ሶስቱን አመት challenge አድርገሽ አልፈሽ ከዛ ደግሞ የመጨረሻ የምንጠብቀው ያ ቀን ነው። የምረቃት ቀን ማለት በጣም ጓጉተሽ የምትጠብቂው፣ እኛ ብቻ ሳንሆን ቤተሰብም ጓጉቶ የሚጠብቀው ቀን ነው እና በጣም አሪፍ ስሜት ነበረው።
ጥቁር ጋዋን ለብሰሽ የምረቃ cap ሽን አድርገሽ ሪባንሽን እዚህ ላይ አድርገሽ ስትሄጂና ወደ አዳራሽ ስትገቢ የሚፈጠረው ስሜት ከአንቺ በላይ ማን አለ? ስሜቱ ትልቅ እንደሱ አይነት ስሜት ነው የሚፈጥርብሽ።
ለ graduation ያለን እንትን ትልቅ ግምት ነበረ። ትልቅ ግምት ነው። ህብረተሰቡም አካባቢውም even campus ኡም ደግሶ ነው። ቤተሰብ ሁለት ቤተሰብ ትጠሪያለሽ፣ ሁለት ካርድ ይሰጥሻል። ቤተሰብ እኛም ከ graduation ኑ በኋላ ካፌ ውስጥ ትልቅ ድግስ ተደግሶ ነው እንትን የሚለው እና ceremony ቆንጆ ነበረ። እንዳልኩሽ ከብዙ ጭንቀት በኋላ የመጣ ውጤት ስለሆነ ደግሞ የበለጠ ጣፋጭ ያደርገዋል፣ የበለጠ እንትን ያደርገዋል እና እኛም ቤተሰብን በጣም ደስተኞች ነበር በዛ ሰዓት ላይ።
ሁሉም ሰው ጆሮውን ጥሎ በቃ የት መቼ ነው የሚመረቀው? ምረቃ አዳራሽ ውስጥ ለመግባት መጥቶ ለማስመረቅ የሚኖረው የሚመጣ ሁሉ ደግሞ ወደ አዳራሹ የመግባት እድል የለውም። አንድ ሰው ነው የሚገባው። ግን አምስት ስድስቱ ሰው ደግሞ ውጭ ሆኖ ይጠብቅሻል ሊቀበልሽ እና የሚኖረው ስሜት እኔ እንጃ ከሰርግም ስሜት ከፍ ይላል ብዬ አስባለሁ። ከፍ ይላል፣ ከሰርግም ስሜት ከፍ ይላል።
አይነጋም እኮ፣ ማለት ሌሊት ነው፣ ለሌላው ሰው ሌሊት ነው፣ ለአንቺ ደግሞ አይነጋም። እውነት ለመናገር እኔ ደግሞ በሚገርም ሁኔታ ያው department head ኡ ልትጠሪ ትችያለሽ ብሎኝ ነበረ እና መጠራት ምን እንደሆነ አላውቅም። መመረቅ በራሱ ምን እንደሆነ አናውቅም። ከመጽሔት ፎቶ ጀምሮ ነው በቃ ድባቡ ከ second semester ጀምሮ ተመራቂ የመሆን ስሜት እየተሰማሽ ነው እንትን የምትይው እና የዛን ቀን ግን still እኔ ሳልተኛ ነው ያደርኩት። ማለት በቃ ጠዋት እንዴት ነው የምንሆነው? የምናውቀው ግቢ የምናውቀው አዳራሽ እኮ ነው ምረቃው የሚካሄደው። ግን በቃ እንደ አዲስ ስንጠብቀው ስንጠብቀው ምናምን ነገር ሌሊት ተነስተን ሜካፕ ራስ በራሳችን ነው የምንሰራራው ሜካፕ ምናምን። ከዛ በኋላ still ቤተሰብ ውጪ ነው አልጋ ይዞ የሚያድረው፣ እኛ dorm ላይ ያደርነው። ለምን ተሰባስበን ሜካፓችን ተሰራርተን ምናምን ለመሄድ ማለት ነው። ከዛ አጋጣሚ አንድ ላይ group ተቀመጥን ምናምን በቃ ብቻ አይነጋም።
እንግዲህ ከማታ ጀምሮ ነው ዝግጅት፣ ወደዛ ወደዚህ ይባላል። ጎዋኑ ምኑ ይሄ ጎደለ፣ በሌሊት ተነስተን ነው። እሱም ቀን እንቅልፍ ያጣንበት ቀን ነው ማለት ይቻላል። እስከ ምረቃው ፕሮግራም ብዙም የተራዘመ አይደለም። ወላጅ ይገባል፣ የምትጠሪያቸው ሰዎች ይገባሉ። ቁጥራችንም አነስተኛ ስለሆነ አንድ አዳራሽ ውስጥ ምናልባት ከ staff ኡም ሌሎች ከሚጠሩ እንግዶች ጋርም አዳራሹን ለማይሞላ እንትን ነው የሚኖረው። ከዛ እንግዲህ ፕሮግራሙ እንዳለቀ ወደ ምሳ ግብዣው ይኬዳል።
ልዩ ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ።
በተለይ አዳራሽ ውስጥ ሆነን እንኳን ደስ አላችሁ ሲባል፣ መነሳነሳችሁም ከቀኝ ወደ ግራ ዙሩ ሲባል ይሄ የነበረው እንትን አሁንም ሙዚቃውን ስሰማው ያን ትዝታ ያስታውሰኛል። እና የሚገርመው ረጅም ዓመት ሆነው ራሱ ሙዚቃው ማለት ነው።
እንኳን ደስ አላችሁ የሚለው መዝሙር ምትሃታዊ ነው።
አሁንም ለእኔ ምትሃታዊ መዝሙር ነው። እንዴት እንደሚያምር ድሮም ልጅ ሆነን ስንሰማ ውስጥ አዳራሽ ውስጥ ገብተሽ ደግሞ ስትሰማ በየቀኑ መመረቅ ነው የምትፈልጊው። በየቀኑ አይደለም በአንድ የፕሮግራም፣ በየቀኑ ብትመረቂ ነው እንባሽን ነው የሚያመጣው። ምን አይነት ስሜት የሚፈጥር፣ ምን አይነት የትልቅ መንፈሳዊ መነቃቃት የሚፈጥርብሽ መዝሙር እንደሆነ በጣም እስካሁንም የሚገርመኝ መዝሙር ነው። ዛሬም አለ እሱ መዝሙር፣ በጣም ነው የሚገርም።
እኔ ሁሌም ስሰማው እሱን ዘፈን በጣም ቅር የሚል ነገር እንትን ይለኛል። እውነት ልቤ ርብሽ ነገር ነው የሚለው። እንደ አጋጣሚ ሆኖ እኔ ዘንድሮ ዓመት ነው ሁለተኛ ዲግሪንም የተመረቅኩት። እስካሁን ከዛ ስሜት አልወጣሁም። የሚገርምሽ ነገር ማለት የምርቃት ስሜት እንኳን ደስ አላችሁ አለ፣ ልዩ የሚለው ዘፈን አለ። እሱ ሲከፈት በቃ ውስጤ ነው የሚረበሸው በጣም እና በጣም ልዩ ትዝታ አለኝ።
አስታውሳለሁ። እችን መዋጮ ወጥተን መጽሔት ተዘጋጅቶ አሁን አንዳንድ ሰዎችን ወደ ኋላ ጓደኞች ያን ጊዜ አብረን የነበርነው ባቾች ወይም እዛ ለማይ አብረውን የነበሩ ሰዎችን ለማስታወስ ያ መጽሔት ነው ገልብጠን እንግዲህ ይሄ ነው ከሌ ነው ብለን እንትን የምንለው። Totally አሁን physically አሁን ያለን እንትንና ያኔ የነበረን እንትን በጣም ይለያያል። ይሄ ከሌ ነው እያልን እንትን እንላለን እና አለ መጽሔት ይዘጋጃል።
የመጽሔት ጉዳይ እስካሁን ድረስ still የሚያዝናናኝም የሚያስቀኝም አጋጣሚ አለኝ ከመጽሔት ጋር ተያይዞ። እውነት ምን መሰለሽ፣ መጽሔት በሰዓቱ በቃ hard cover ኖሮት ምናምን ቆንጆ መጽሔት ነው የሚዘጋጀው ምናምን ተብሎ GC ኮሚቴ ተመርጦ መጽሔቱ ምናምን ፎቶ ምናምን አለቀ ማለት ነው። ከዛ ፎቶግራፉ ተነስተን ልክ ዲዛይኑ ተሰርቶ ለ GC ኮሚቴዎቹ soft copy ተላከና አሳይታችሁ ለተማሪዎቹ last word ም የተቀየረ ነገር ካለ፣ ፎቶግራፍም match የማያደርግ ካለ፣ ምክንያቱም ሁለት ፎቶግራፍ ነው የሚቀመጠው መጽሔት ላይ፣ እሱን check አድርጋችሁ መልሱ ምናምን ተባለ ማለት ነው። ከዛ አጋጣሚ ነው ከኛ class ዘጠኝ ልጆች መጽሔት ላይ አልወጣን።
ልዩ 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 ደስ የሚል ቀን ነው ልዩ።
በተለይ አዲስ አበባ ዩኒቨርሲቲ ከሆንሽ ደግሞ fountain አለ የምረቃ ጊዜ የሚለቀቅ። እዛ fountain ዙሪያ የሚኖረው የፎቶ ድባብ የአንቺ ትምህርት ክፍል ብቻ ሳይሆን ሁሉም ትምህርት ክፍል እዛ ቦታ ሲነሳ የሚኖረው የፎቶግራፍ ድባብ ይሄ ነው ተብሎ ሊገለጽ ይችላል እና በጣም ከፍ ያለ ስሜት ነው የፈጥረው።
በጣም ትዝ የሚለኝ ፎቶ ይሄ ፎቶ ነው። ትንሽ ልጅ የእህቴ ልጅ ነች። ያን ጊዜ ከእህቴ ጋር ሊያስመርቁኝ መጥተው አበባ ሰታኝ ነው እንትን ያለው። አሁን እሷ የሶስት ልጅ እናት ነች። የሶስት ልጆች እናት ነች። ልጆቿ ራሱ ትልልቅ ሆነዋል። እና ጊዜው መርዘሙንም ማውቀው በዚህ ነው እና ፎቶ ትልቅ የትዝታ ገላጭ ነው የሚለው በዛ ነው።
የምረቃ ፕሮግራም ተመሳሳይ ነው። የሚደንቅሽ ነገር ነው እና በተማሪው ስሜት ላይ የምታየው ተመሳሳይ ነገር ነው።
የማይጠፋ አይነት ስሜት የለም። ሙዚቃዎቹ ሲለቀቁ፣ የሽልማት ፕሮግራም ሲካሄድ፣ ተማሪዎች እንኳን ደስ አላችሁ ሲባሉ፣ ጋውን ለብሰው ስታይ፣ አንቺ ራስሽ ጋውን ስትለብሺ ሁሌም የማይቀየር በቃ የማይጠፋ አይነት ስሜት የለም። እንደዛ ነው ያለው እና እኔንም የተሰማኝ እንደዛ ነው።
ይሄ የምናወራው ታሪክ እኮ 38 ዓመት ሆኖታል። አሁን እንግዲህ graduation ስለ graduation ስናወራ እና ትልቅ ነው፣ ጊዜው ረጅም ነው እና ትዝታው ግን አይጠፋም።